ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን። በመላው ዓለም የምትገኙ የሬዲዮ ሞዲ ታዳሚያን እንደምን ሰንብታችኋል? ሬዲዮ ሞዲ በዛሬ ዝግጅቱ ይቅርታ ምንድን ነው? ከየትስ መጣ? ምን ማለት ነው? በሚለው ርዕስ ላይ ያተኮረ ይሆናል። ከዚህም በማያያዝ እውቁና አንጋፋው ወጣት ድምፃዊ ንዋይ ደበበ ከ27 ዓመት የዩናይትድ ስቴትስ ኑሮ በኋላ አገሬ ናፈቀኝ፣ የውጭ ዓለም በቃኝ ብሎ የቀድሞ ሟች ጠቅላይ ሚኒስቴር መለስ ዜናዊን ጉልበት ላይ ወድቆ ይቅርታ ብሎ አገር ውስጥ መግባቱ ይታወቃል። ከዛን ጊዜ ጀምሮ ከህዝብ ጋር ያለው ግንኙነት የሻከረ እንደሆነ እየተነገረ ነው። ይህም በተመለከተም ታማኝ በየነ በአሁኑ ሰዓት ኢትዮጵያ ውስጥ በሚገኝበት ሰዓት ከንዋይ ደበበ ጋር ያደረገውን ቃለ ምልልስ ይዘንላችሁ ቀርበናል። አብራችሁን ቆዩ። ከፕሮግራሙ ጋር አብሬያችሁን ቆዩ። ዳዊት ጀግኔ ነኝ። መልካም ቆይታ። ይቅርታ ማለት ሲባል ምን ማለት ነው? መጽሐፍ ቅዱስ ውስጥ ምን ይላል? ይቅር ማለት ሲባል ለበደለን ሰው ይቅርታ ማድረግ ማለት ነው። በመጽሐፍ ቅዱስ ውስጥ ይቅር ማለት ተብሎ የተተረጎመው የግሪክኛ ቃል ቀጥተኛ ትርጉሙ መተው የሚል ነው። ይህ አገላለጽ አንድ ሰው ያለበትን ዕዳ ሳያስከፍሉ መተውን ያመለክታል። ይቅር ማለት የሚያመለክታቸው ነገሮች የደረሰብንን በደል ችላ ማለት፣ መጥፎ ድርጊቶችን ምንም ጉዳት እንደማያስከትሉ ወይም ተቀባይነት እንዳላቸው የሚናገሩ ሰዎች መጽሐፍ ቅዱሱ ያወግዛል። ምንም በደል እንዳልደረሰብን መቁጠር። ንጉሥ ዳዊት የፈጸማቸውን ከባድ ኃጢአቶች ይቅር ቢልም ድርጊቱ ካስከተለበት መዘዝ እንዳያመልጥ አላደረገውም። እንዲያውም ዳዊት የፈጸማቸውን ኃጢአቶች ዛሬም ድረስ የምናስታውሳቸው አምላክ ተመዝግበው እንዲቆዩ ስላደረጋቸው ነው። ያለ በቂ ምክንያት ይቅርታ ማለት አምላክ ሆነ ብለው ኃጢአት የሚሰሩ ሰዎች እንዲሁም ስህተታቸውን ለማመን አካሄዳቸውን ለመቀየርና የበደሏቸውን ሰዎች ይቅርታ ለመጠየቅ ፈቃደኛ ያልሆኑ ሰዎች ይቅር አይልም። ዕብራውያን እንደሚሉት እንዲህ ያሉ ንስሐ የማይገቡ ሰዎች የአምላክ ጠላት ይሆናሉ። አምላክ ደግሞ እሱ ይቅር ያላላቸውን ሰዎች ይቅርታ እንድንል አይጠብቅብንም። አንድ ሰው ከባድ በደል ፈጽሞብህ ይቅርታ ለመጠየቅ ወይም ጥፋቱን ለማመን ፈቃደኛ ባይሆንስ? መጽሐፍ ቅዱሱ ከቁጣ ተቆጠብ፣ ንዴትን ተው የሚል ምክር ይሰጣል። ይቅርታ ባታደርግም እንኳን በንዴት እንዳትዋጥ ጥንቃቄ አድርግ። አምላክ ግለሰቡን ተጠያቂ እንደሚያደርገው እርግጠኛ ሁን። በተጨማሪም ይላል የዕብራውያኖች አባባል፣ አምላክ በአሁኑ ጊዜ ሸክም የሆነብንን የስሜት ቁስል እንድንረሳው የሚያደርግበት ጊዜ እንደሚመጣ ማስታወስህ ሊያጽናናህ ይችላል ይላል። ክቡራትና ክቡራን ታዳሚዎቻችን ከዚህ በላይ ያደመጣችሁ ስለ ይቅርታ አመጣጥና ይቅርታ ምንድን ነው በሚል ርዕስ ያዘጋጀሁላችሁ አጠር ያለች ትምህርታዊ ጽሑፍ ነበረች። ግንዛቤ እንዳገኛችሁ ባለሙሉ ተስፋ ነኝ። ከዚህ በመቀጠል በቀጥታ የጥላሁን ገሰሰ ይቅርታ ምንድን ነው እያለ የሚያዜመውን ካሰማናችሁ በኋላ የንዋይ ደበበና የታማኝ በየነ ቃለ ምልልስን አብረን እንከታተላለን። መልካም ቆይታ በድጋሚ።
ይቅርታ ምንድነው ካልተስተካከለ እሾህ አሜከላ ሆድ እያበቀለ ሰው ይቅርታ ቢለኝ ምንም የለው ዋጋ፣ በልቡ ጎዝጉዞ አጋምና ቀጋ የልብን ሰርቶ ይቅር በሉኝ ምንስ አጠፋሁ ምን በደልኩኝ በማለት ሰውን አለ የሚያሞኝ ቂምን በሆድ ይዞ መታረቅ ይቅርታ አርጉ እያሉ መራቀቅ አጉል ነው ከንቱ መበሻሸቅ። ከልብ ውስጥ አይወጣም እኮ ለዘወትር ቂም ኃያል ዱላ ነው ድምፅ የሌለው በትር። ንጹሕ ሰው በመምሰል ውስጡ ሳይታወቅ ላይ ላዩም በመሳቅ ይላል እንታረቅ። የልብን ሰርቶ ይቅር በሉኝ ምንስ አጠፋሁ ምን በደልኩኝ አጉል ነው ከንቱ መበሻሸቅ መበሻሸቅ።
ተመልካቾቻችን እንደምን ሰነበታችሁ። ዛሬ ልዩ ፕሮግራም ነው ያለኝ። የምገኘው ኢትዮጵያ ነው፣ ኢትዮጵያ አዲስ አበባ። ይህን ፕሮግራም የማዘጋጀው ድንገተኛ በሆነ መልኩ ነው። የኢሳት የካሜራም ሆነ የቴክኒክ ባለሙያዎች በአካባቢ የሉም። ይህንን ፕሮግራም እንድሰራ እና እንዲተባበሩኝ ስጠይቅ በሙሉ ፈቃደኝነት ሙሉ ጊዜያቸውን፣ ሙሉ የቴክኒክ እና የካሜራ የስቱዲዮ እቃቸውን ይዘው ተጉዘው እዚህ ድረስ መጥተው የሚተባበሩኝ የአልዩ ፕሮዳክሽን ባለሙያዎች ናቸው። በእናንተ ስም በእናንተ ፊት ከልብ አመሰግናቸዋለሁ። ይህ ፕሮግራም የተለየ የሚያደርገው የመጣሁበት ፕሮግራም የተለየ ቢሆንም በሙያ ሕይወቴ ለረጅም ጊዜ አብሮኝ የሰራ፣ በጓደኝነትም ጥብቅና ቅርብ ከሚባሉት የመጀመሪያው ጋር እስከ 30 ዓመት ድረስ በጓደኝነት አብረን ቆይተናል። ግን በኢትዮጵያ ፖለቲካ ምክንያት በመካከላችን ክፍተት ተፈጥሯል። ይህ ክፍተት ብዙ ሽማግሌዎች፣ በቅርብ የሚያውቁን ወዳጆቻችን በመሀል ገብተው የወዳጅነት ስራ ለመስራት ሞክረዋል። ግን እኛ እንዳሰብነው አልሄደም እና ዛሬ ኢትዮጵያ ውስጥ ባለው የለውጥ አየር ውስጥስ ምንድነው ማድረግ የሚቻለው በሚል መክረን ከወዳጆቻችን ጋር በተለይም የቅርብ ጓደኛችን አብርሃም ብዙነህ ባመቻቸው ሁኔታ ይህንን ቃለመጠይቅ ለማድረግ ተዘጋጅቻለሁ። ቃለመጠይቁን የማደርገው ከጥበብ ሰው ነዋይ ደበበ ጋር ነው። ስሙን ስጠራ በአእምሯችሁ የሚመላለስ ብዙ ጥያቄ እንዳለ ይገባኛል። ዛሬ እንደ ጓደኛ ሳይሆን እንደ ጋዜጠኛ እኔ ልጠይቀው እሱ ሊመልስ ተስማምተን የቀረብነው። ነዋይ እንግዲህ አመሰግናለሁ ብዬ ልጀምር።
አመሰግናለሁ። እኔም ይህን አጋጣሚ በማግኘቴ እጅግ በጣም ደስ ብሎኛል። ታማኝ።
እንግዲህ እንደምታውቀው በሀገራችን ውስጥ ለውጥ አለ። በለውጡ ኢትዮጵያ ውስጥ ከፍተኛ በደል፣ እስራት፣ ግድያ ብዙ የፈጸሙ ባለስልጣኖችም እዚች ሀገር ላይ ይኖራሉ እና ይሄ መደመር፣ በፍቅር መተሳሰብ፣ ይቅር ባይነት የሚለው ሀሳቡ ጥሩ ነው። ያ ፖለቲከኞችና ያንተ ይለያል ብዬ እንደ ግሌ የማምነው ምንድን ነው፣ የፖለቲከኞቹ ምርጫ ጣቢያ ያው ትክክለኛ ምርጫ ስለማይደረግ ያው ህዝቡ ጋር የሚሉትን ብለው ሄደው ይመረጣሉ። ምርጫም የለም፣ ግን ስልጣናቸው ላይ ይቆያሉ። አንተ ኑሮ የምርጫ ጣቢያ ህዝብ ነው። ከህዝብ ጋር ያለህን እውነተኛ ስሜትና ፍላጎት በግልጽ አስረድተህ የምትኖረውም ከህዝብ ጋር ነው እና ህዝብ ውስጥ ያሉትን ጥያቄዎች አንስተን ይፋ ብናደርጋቸው ያለውን ሁኔታ ይቀንሳል ብዬ በግሌ የማምነው እንደዛ ነው። ስለዚህ ሳንደብቅ ያሉትን ጥያቄዎች እያነሳን እንነጋገራለን። ከየት እንደምጀምር ግራ ይገባኛል። ምክንያቱም እኔ የማቅህ ነዋይ ከተሰራህበት ደም ውስጥ ኢትዮጵያን ማንም ሰው ፈልቅቆ ሊያወጣ አይችልም። ብዕርህ፣ አንደበትህ ብዙ ብሏል ለኢትዮጵያና ለኢትዮጵያ ሕዝብ። በኋላ ላይ በወሰድከው የፖለቲካ አቋም whatever ብቻ የቃላት አገላለጹን ብዙ ሰው ተቀይሟል፣ እኔን ጨምሮ። እስኪ እዚህ ላይ ያለን ሀሳብ መጀመሪያ ግለጽና ከዛ በኋላ አንድ በአንድ በ detail እየሄድን ነገሮችን ምላሽ እንሰጥባቸዋለን።
አሁንም በቅድሚያ አመሰግናለሁ። በምወደው ከሁሉ ማስቀደም በምወደው እና በሚወደኝ ሕዝብ ፊት ላይ ቀርበው እንደዚህ አይነቱን በእውነት በጣም ለባለቤቱ ሚስጥር የሆነ ከባድ ነገር ወንድሜ ታማኝ ወይም ከዚህ ቀደም እንደገለጸው ቀደም ብሎ ወንድሜ አብርሃም ተመካክረው ህዝቡ ውስጥ ቅሬታ አለ ታውቃለህ ወይ ብለው ሲሉኝ፣ አይ እንግዲህ ለባለቤቱ ባዳ ነው እንደተባለው እኔ ሀገሬን ወገኔን ማለቴን ነው የማውቀው። ሀገሬም ያመጣኝን ጉዳይ በትክክል ተናግሬያለሁ፣ ገልጫለሁ። ግን ከቅርብ ጊዜ ወዲህ ቅሬታዎች እየተንጸባረቁ ሰዎች ቅሬታቸውን ገንፍሎ ሲወጣ እያየሁኝ መምጣት ጀምሬያለሁ። ይህንንም የበለጠ ይፋ በማድረግ አንተ የሀገርህን የምትወድ ልጅ ነህ። ታማኝ እንደገለጸው የኢትዮጵያ ሕዝብ የሚወድ ሰው ነህ። ከልጅነት እስከ እውቀትህ በኢትዮጵያ ፍቅር ተሰርተህ የኖርክ ልጅ ነህ።
ዛሬ ይሄ ቅሬታ ምንድን ነው ብለህ መመርመርና ማወቅ፣ ጉዳዩ ላይ ደርሰህ ደግሞ ይህን ነገር ማፈንዳትና ማፍረጥ አለብህ ብሎ ሲለኝ በእውነት እጅግ በጣም ልቤ ተነክቷል። እና ከሁሉ በማስቀደም ጥፋት ነው ብሎ የኢትዮጵያ ሕዝብ ያሰበብኝ የቆጠረብኝ ነገር ይህንን ይቅርታ መጠየቅ አለብኝ። እኔ የኢትዮጵያ ሕዝብ ወገኔ የምልህ አፋበትን፣ መለብሶን፣ ናቅፋን፣ ቲክስን፣ ፍልፍልን፣ አምባን አቧራ እየለበስኩ የጮህኩላት ሀገሬ ምን ያህል እንደምወድ እዛ ደግሞ ውጤት ሰራዊቱና ህዝብ መሆኑን አውቄ ከልጅነቴ ጀምሮ ይሄንን ትልቅ ነገር እንዳጣ ያደረገኝን ደካማ ጎን በዛሬው ቀን እግዚአብሔር የተመሰገነ ይሁን። እግዚአብሔር ኢትዮጵያን ይባርክ። እውነተኛ ወዳጆች፣ አሳዳጊዎች፣ አስተማሪዎች፣ መካሪዎች የኢትዮጵያ ሕዝብ አሁንም ይቅርታ ጠይቃለሁ። በአብዛኛው ባለማወቅ ሊሆን ይችላል። ምናልባት አውቄ ያደረግኩት ነገር ቢኖር ከምንታገልበት ትግል እናት አባቴ በሕይወት ስላሉልኝና በድካም ላይ ስላሉ፣ ሀገሬ ደግሞ በጣም እጅግ በጣም ስለናፈቀችኝ ከነሱ ተለይቼ የመምጣቴ ጉዳይ ነው። ከመጣሁ በኋላ ነገሮች ከለራቸውና መልካቸውን የመለወጣቸው ነገር ነው። ስለዚህ አሁንም በድጋሜ የኢትዮጵያ ሕዝብ ሆይ፣ በእውነት ባለማወቅ አውቄም ይሁን ሳላውቅ የጠፋ ጥፋት ካለ፣ እናንተን የሚያስቀይም ነገር ካለ አሁንም ጎንበስ ብዬ እንደተከበረው እንደተለመደው ይቅርታ ጠይቃለሁ። ታማኝን አመሰግናለሁ። አብርዬ ሳላመሰግን አላልፍም። እንግዲህ point ኦቹን ተራ በተራ እናንሳ ብለህ ያልከኝ እንደሆን እንግዲህ ታማኝ ቀስ እያልሽ ተኩሻቸው ተኩስልኝ።
ጥያቄው ንዋይ እንደ ጓደኛ ነገሩን ዝም ብለን በጨዋታ መልክ ልናልፈው እንችላለን። ግን እኔ በማምንበት፣ እኔ ህዝቡ እያየ የማምንበትን ልንገርህ። ዛሬ በግልጽ ከራስህ ውስጥ አውጥተኸው በሙሉ ልብና በሙሉ ይቅርታ ይህን ነገር ካላለፍከው የሚከታተል ነገር ነው። በዚህ ስሜት ግን አሽሞንሙነንም አንለፈው። አንተ የፖለቲካ ሰው አይደለም፣ ማለትም ለፖለቲካ ስልጣን የምትሮጥ ሰው አይደለም። ተጀምሮ እስኪያልቅ የጥበብ ሰው ነህ። በዚህ መካከል ያለው መላተም ብዙ ሰው አስቀይሟል። ቅድም ያነሳውን አቧራ ለብሰህ ብዙ መከራ አይተህ በኢትዮጵያ ሰራዊት አብረህ አሸዋ ላይ እየተኛ የዘፈንክ ሰው ነህ። ይህን የኢትዮጵያ ሕዝብ ያውቃል። ይህን ሰራዊቱ የቀድሞ ሰራዊት ሁሉ ያውቃል። ያንን ሰራዊት ለማኝ ያደረገው ስርዓት ልክ ነው ስትል ነው የተናደደው ሰው። ስርዓቱ ስል ለምሳሌ ለቀድሞ ጠቅላይ ሚኒስትር ዘፍናል። እሱ የአንድ ቀን incident፣ የአንድ ቀን የአንድ ሰዓት አጋጣሚ ሊሆን ይችላል። ሊፈጥረው የሚችለው በሰዎች ዘንድ ግን የዚህ ስርዓት እኮ አናቱ እኚህ ሰው ናቸው፣ እኚህ ሰው ልክ ናቸው ሲል ይህንን ህዝብ ልክ አይደለህም እንደማለት ነው። አንዱ ግን ለአጠቃላይ ለተበሳጨው ህዝብ ንዋይ ቁጭ ብሎ የመንግስትን ፕሮፓጋንዳ ለመስራት ወይም ደግሞ እንዲህ አይነት ስሜት ፈጥሯል የሚል ቅሬታ ነው ያለው። እነዚህ ቅሬታዎች አድበስብሰን አናልፋቸውም። ስህተቱን በስህተት ይቅርታውን በይቅርታ አድርገን መዝጋት ስላለብን ነው። ሳልደብቅ ይህን ጥያቄ ልጠይቅህ እኔ ደፍሬ ይህን ፕሮግራም ያዘጋጀሁት እንጂ አውቃለሁ በኢትዮጵያ ውስጥ ለብዙ ሰዎች እልቂት ተጠያቂ የሆኑ ሰዎች ዛሬም አደባባይ ላይ walk ያደርጋሉ፣ ማንም ሳይነካቸው። አንተ በጥበብ ስራ ዙሪያውን በምትሄድበት ሁሉ እየተከተለ ፈርምልኝ የሚልህ የራስህ ህዝብ ጋር እውነቱን አውጥተህ መጽዳት አለበት ብዬ ስለማምን።
ከሁሉ አሁንም ማስቀደም ታማኝ፣ አሁን የኢትዮጵያን ሕዝብ ይቅርታ ለመጠየቅ ነው እኔ የምፈልገው። Period። እያንዳንዱ ነገር ውስጥ ትንተና ውስጥ እንግባ ያልን እንደሆነ የኢትዮጵያ ሕዝብ አዛኝ ነው፣ አማኝ ነው፣ ሃይማኖት ያለው ሕዝብ ነው። ከቆመ ጋራ አይሞከሻሽ እንጂ ከሞተ ጋር ጠብ የለውም የኢትዮጵያ ሕዝብ። የደም እንኳን ቢኖረው እኔ በአማራው ህብረተሰብ ውስጥ የማውቀው ሰው የሞተ ለታ ይቅር የሚባባልበት አይነት ህይወት ነው ያለው። መለስ ዜናዊ ህዝብ እንደዛ ሲያለቅስ እኔ በሁለት ግጥም ነው ይህን ሰውዬ already ሞቷል፣ ይህ ሁሉ ህዝብ ያለቅስለት። እኔ እንግዲህ ተመልከት፣ በሀዘን ተውጬ ነው ያለው። ዙሪያን ያለው ህዝብ እያለቀሰ ነው ያለው። ታማኝ በዛ ቅጽበታዊ ነገር ውስጥ ማድረግ የሚችለው እኔ ገበሬ አይደለሁም ወይም ተኳሽ አይደለሁም፣ አልበቀልለት። እኔ በብዕሬ ነው ስሜቴን የምገልጸው። ካዘነው ጋራ ህዝቤ ሲያዝን አብሬ ላዝን፣ ሲደሰት አብሬ ልደሰት መምጣቴን ለመግለጽ ነው ያንን ዘፈን የሰራ ነው።
ነዋይ በዛን ጊዜ ልክ ነህ። አደባባይ እየወጣ የሚያለቅሰው ህዝብ ለአቶ መለስ ለምን ተዘፈነም አይደለም። እውነት ለመናገር ብዙ ሰው ዘፍኗል። እሱ አይደለም ጥያቄው። ግን ለእኚህ ሰውዬ ስርዓቱን ለፈጠሩ ስርዓቱን ለመሩት ሰው በዛ ጊዜ ያ መንፈስ ሊያጽፍ ይችላል። Okay ቁጭ ላይ ውስጥ ዛሬ ከ5 ከ6 ዓመት በኋላ ምን ይሰማል?
እጅግ ያሳዝናል። እጅግ አዝናለሁ። ዛሬ ሆኜ ዛሬ ያለንበትን ሁናቴ ዛሬ የምሰማውን ነገር ስሰማ በእውነት ለመናገር እጅግ በጣም የህዝቡ ስሜት እንዲህ መቁሰሉ እንዲህ በየ ታማኝ እኔ እኮ ዘፋኝ እኔ 24 hours ዜማ ስጨርስ ወደ ግጥም፣ ግጥም ስጨርስ ወደ ድምፅ፣ ወደ ኦርኬስትራ ሄጄ መከራዬን የማይ ልጅ ነኝ። እንዲህ አይነት ነገሮችን ውስጥ ገብቼ ተንትኜ የማቅ ሰው እኮ አይደለሁም። በጣም በጣም ግን ዛሬ ሲገባኝ ስረዳው በእውነት ለመናገር በየትኛውም ስርዓት እኮ አንድ መንግስት የራሱን ፕሮግራም በይፋ ለህዝብ አያወጣም። ሚስጥር በሚስጥር በጣም መጥፎ የሆነ መሰሪ የሆነ ነገር በኢትዮጵያ ህዝብ ላይ እንደተካሄደ ዛሬ ገብቶኛል። ይህንንም ነው ይቅርታ ብዬ የምጠይቀው እኮ ዛሬ ሳውቀው ቆም ብዬ ሳስተውል ስሜታዊነት ነበረበት፣ አለማወቅ ነበረበት እና ይህን ነገር የኢትዮጵያ ህዝብ ጎድቷል። ስለዚህ ከጎዳ ስሜቱን ከጎዳ አንዱ የተጎዳው አንተ አይደለ? አዎ። ስለዚህ ይቅርታ ጠይቃለሁ፣ ይቅርታ ጠይቃለሁ ህዝቡ። ይሄ በቃ እኔ ድሮም እጄን ወደኋላ አድርጌ እጄ ነስቼ ዘፈን የምጀምርለት ህዝብ ነው፣ የማከብረው ህዝብ ነው። እስቲ ግጥሞቼን እያቸው ታማኝ።
እኔማ
በእኛ ዘመን ታሪክ ሲጎድፍ ሂደት ሲዘፍን ሲዘምት ያስተዛዝ ያስጠይቀናል፣ ያጠያይቃል ያልነው ለምንድን ነው? ስለዚህ criticism ከራስ ይጀምራል እና I need to be ፋና ወጊ መሆን እፈልጋለሁ። ሌሎችም ብዙ ብዙ ከኋላ ያሉ ሰዎች እኔ መጀመሪያው ስላደረገኝ እንደውም ታማኝ በኢትዮጵያ ህዝብ ፊት thank you እላለሁ። እግዚአብሔር ያክብር። ላደረግኩት ነገር ያደረግኩትን እውነት ስላስበለጥክ ነው። ካደረግኩት ስህተት ላይበልጥ ይችላል ብለህ ስላሰብክ ነው።
ልክ ነው። እኔ እኮ ይሄን ይኸውልህ ነዋይ፣ አንተን በማስጎንበስ አንተን በማንበርከክ ማንም ሰው ትልቅ መሆን አይችልም። ግን ስለ ኢትዮጵያ ቆመህ የዘመርክ ሰው እኔ ስለማቅህ እኮ ነው እንዴ ከህዝቡ በፊት እኔን ነው እኮ hurt ያደረግህ። ምክንያቱም አብረን የቆምንበት አብረን ሰንደቅ ዓላማዋን ያነሳን ሰዎች ነን። ያውም ዛሬ ሳይሆን ስርዓቱ ባልተረጋጋበት በአመት በ6 ወር ምናምን ውስጥ አዲስ አበባ ስታዲየም ውስጥ ቆመን ይሄን ሰንደቅ ዓላማ ብለን የጮህነውን እኔ እናንተ ሄደህ በዛ አይነት መልክ ሳይ ከማንም በፊት ነው የተጎዳሁት። የጓደኝነት ጥያቄ አይደለም። ውስጥህንም ስለማውቀው ስለ እኔ አሁን ከኔ በላይ የኢትዮጵያን ሰራዊት አንተ ትገልጸዋለህ። ያ ሰራዊት ስለ ሀገሩ እግሩን፣ አይኑን፣ አካሉን አጥቶ ለሰራው ወደው ደግሞ ጡረታና ሕክምና ተከልክሎ ሲወድቅ እያየን ይሄን ያደረጉት ሰውዬ ሲዘፈንላቸው ያማል። እና ደጋግመህ ደጋግመህ ይቅርታ እንድጠይቅ አይደለም። አንዴ ነው መጸጸት፣ አንዴ ነው ይቅርታ። ግን ህዝቡ አውቆት፣ ምክንያቱም አንተን የሚያደንቁ በሙያህ የሚከተሉ ብዙ ወጣቶች የሚያዩ ብዙ ወጣቶች እውነትና ሐሰትን መለየት ተሳናቸው። ለምን ያ መድረክ ላይ የሚያውቁት ነዋይ በሌላ ይኸውልህ፣ የማንም የፖለቲካ እምነት በሳይንስ ተፈትኖ ልክ ነው አይባልም። ግን የቆምንለት principle እንትን ሲንገዳገድ ጥያቄ ያስነሳል። ያ ነው የሆነው። እና እኔ በማንኛውም ሰዓት እየተነሳ በየደቂቃው ይቅርታ እንድጠይቅ ሳይሆን ስህተቱ ታውቆ አርመህ በይፋ ለኢትዮጵያ ሕዝብ ተናግረህ ወደ ቤትህ፣ ቤትህ የህዝብ ብብት፣ የህዝብ ትንፋሽ፣ የህዝብ ሙቀት ነው ነዋይ ነዋይ ያደረገው። ወደፊትም ወደዛ እንድትሄድ ባለኝ ስሜት እንጂ ይሄ የተደባበቀ ያንተን ስሜት ያንተን ሞራል ለመንካት አይደለም። እንደ ኢትዮጵያዊ ደግሞ ማንሳት ማንሳት እንጂ መግደል ይቻላል። በመግደል ኖረናል። ሰውን ሞራል በመንካት፣ በማሰር፣ በማሰቃየት ብዙ ኖረናል። ቀና በማድረግ በተሻለ መልኩ የአንተን የጥበብ ፍሬ የሚፈልግ ብዙ ህዝብ አለ እና እኔ እሱ እንዲታይ ነው እንጂ የግል እንትን
እንደው በእውነት ለሌሎችም ወንድሞቼ በዚህ አጋጣሚ መንገር የምፈልገው ከህዝብ በላይ ምንም ነገር የለም። ይህንን ሳናውቅ ደግሞ ህዝቤ ወገኔ ብለን ብንል ትርጉም የለው። ለዚህ እድሜያችን ደግሞ ይህንን ለማወቅ ትንሽ አይደለንም ብዬ አስባለሁ። እና በእውነት ኢትዮጵያን የበደልን ሰዎች ህዝብን ያስቀየምን ማለት ነው። ኢትዮጵያን ማስቀየም ማለት ህዝቧን፣ ወገኗ፣ ህዝቧን፣ አብሯት የሚኖረውን፣ የሚደክምላትን፣ ነገ ባዕድ ቢመጣ ተዋግቶ የሚያድናትን ህዝብ ማዳን ማለት ነው። ስለዚህ ህዝቡ ማለት ነው ኢትዮጵያ ማለት እና ህዝቡን ይቅርታ ብንጠይቅ እኔ በይቅርታ እመካለሁ በጣም። ህዝቤም ገራገር፣ የዋህ፣ ታሪኩን የሚረሳ ህዝብ አይደለም። በእንከን ደግሞ ትልቅን ነገር የሚያፈርስም አይደለም። ስለዚህ ዛሬ ሀገሬ ኢትዮጵያን አስቀየምኳት ለምለው ነገር፣ ህዝቧን አስቀየምኩ ለምለው ነገር በእውነት እጅግ ውስጤ በተነካ መንገድ በእውነት ከልብ ይቅርታ እንዲያደርግልኝ የኢትዮጵያን ህዝብ ስጠይቅ አሁንም በሞራል ወደ ስራዬ ለመመለስ ውስጤን እያመቻቸው ነው። ገና ለኢትዮጵያ ህዝብ ብዙ እሰራለሁ ብዬ አስባለሁ። ደግሞ ሰው ደርሶ ደርሶ ብዙ በሚጽፍበት በሚሰራበት ጊዜ ደግሞ በእንጭጩ መቀጨትም የለበትም። ልጆቿን የምትበላ እኔ የማውቀው እንግዲህ አንድ አውሬ ነች እና ልጆቿን የምታከብር ህዝቦች ሀገር ትሁን ሀገሬ። ብዙ ምሁሮች ወድቀዋል። ብዙ ትልልቅ ሰዎች ለዚች ሀገር ለፍተው ድካማቸው ሳይታወቅ እንዲሁ ቀርተዋል። ግን አንዱ ባህል መደረግ ያለበት self criticism፣ ራስን መውቀስ፣ በራስ ላይ ፈተና ማካሄድና ህዝብን ይቅርታ መጠየቅ ነው። ከህዝብ በላይ ምንም የለም። ሀገሬን አልረሳም። ለዘላለም ኢትዮጵያ ትኑር። ህዝቦቿ ለዘላለም በነፃነታቸው ተከብረው ይኑሩ። ወንድሜ ታማኝ፣ ጥንካሬህን ልብህን ከልጅነት አውቃለሁ። ዛሬም ላደረግከው ነገር አሁንም ደግሜ በእውነት በእግዚአብሔር ስም ይህንን ኃጢአት እዚህ ሳላጸሪ እኔ ሰማይ ቤት ከዚህ በላይ ኃጢአት የሚጠብቀኝ አይመስልም።
ምን አንደኛው ሲሾምሽ አንዱ
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያመርትልሽ አንዱ ይዘርፍሻል፣ አንዱ ሲሾምብሽ አንዱ ይሻርብሻል።
አንዱ ያፈርስሻል። ምንድን ነው
ምንድን ነው ሚስጥሩ ዘር ያልበቀለብሽ አንቺ ድሃ ሀገሬ?
ዘር ያልበቀለብሽ አንቺ ደሃ ሀገሬ ኧረ ማን ያስታውስሽ እርግማን አለብሽ ብለን የዘፈንከው አይደለ?
ኧረ ማን ወንዝ አለሽ ሀብታም ነሽ አላለማንሽም፣ ወልደሻል ልጅ አለሽ አላሳደግንሽም። አጥፊ ልጆችሽ ነን ይቅር በይ ሰብስቢን ኢትዮጵያ እናታችን ማሪን አትርገሚን
ማሪን
አንደኛው ሲክብሽ አንዱ ያፈርስሻል፣ አንዱ ሲያሳድግሽ አንዱ ይዘርፍሻል፣ አንዱ ሲሞትልሽ ደግሞ አንዱ ይሾምብሻል። ምንድነው ነገሩ ዘር ያልበቀለብሽ? ምንድነው ነገሩ ዘር ያልበቀለብሽ? አንቺ ደሃ ሀገሬ ኢትዮጵያ ዛሬ ማን ያስብሽ? አንቺ ደሃ ሀገሬ እናቴን እስቲ ማን ያስታውስሽ? እስቲ ከራሴ ልጀምር ወቀሳ፣ ምን ሰራው ለአገሬ ልጠየቅ ልነሳ። እስቲ ሁላችን ያብከልክል ይቆጨን፣ ከራብ ስደት ሌላ ምን ታሪክ አቆየን? ገና ሀገር ማለት ትርጉሙ አልገባንም። የባንዲራ ኩራት ውሎ አልተረዳንም።
ብለን መቼ ነው የዘፈንከው የጻፍከው?
እና በልጅነት
1985 ዓመተ ምህረት።
አንተ ጋር ፋይሉ አለ። አሁን እኔን ትጠይቀኛለህ? አታደር ታሪክ የታሪክ መዝገብ ብዬ የዘፈንኩት እኮ ያው ሰውዬው እዚህ አጠገባችን ነው ያለው።
ክቡራትና ክቡራን ተመልካቾቻችን፣ በአጠቃላይ በሙያው ዙሪያ ሌላ ሰፊ ፕሮግራም ከነ ሰፊ የህይወት ገጠመኛችን ሌላ ጊዜ ይዤ እቀርባለሁ። ዛሬ የተገናኘንበት ዋና ዓላማ ግን ነዋይ እኔ ካወቅኩት ጊዜ ጀምሮ በጥበብ ችሎታው የራሱን ስም የጻፈ፣ የተራመደበት ኮቴ የሚታይ ነው። ይሄ የንዋይ ድምፅ ይመስላል፣ ይሄ የንዋይ ግጥም ይመስላል፣ ይሄ የንዋይ ዜማ ይመስላል የሚባል በራሱ የራሱ መንገድ ያለው የጥበብ ሰው ነው። በሰራው ስህተት ተጸጽቶ ከልቡ ይቅርታ ሲል የኢትዮጵያ ሕዝብ ከዚህ በፊትም ያደረገው ነው። ይቅርታውን ተቀብሎ አዳዲስ ስራዎች ይዞ እንዲመጣ እንዲያበረታታው በዚህ አጋጣሚ ጠይቃለሁ። ነዋይ፣ ጊዜ ወስደህ ስላደረግከው ቃለ ምልልስ ከልብ አመሰግናለሁ።
እስቲ ከራሴ ልጀምር ወቀሳ፣ ምን ሰራው ለአገሬ ልጠየቅ ልነሳ። እስኪ ሁላችን ያብከርክር ይቆጨን።
ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ ከዚህ በላይ የተመለከታችሁትና የተከታተላችሁት ታማኝ በየነ በአዲስ አበባ በአሁኑ ሰዓት ከንዋይ ደበበ ጋር ያደረገውን ቃለ ምልልስ ነበር። ንዋይ ደበበ ከህዝብ ጋር ያለውን ሸካራ ግንኙነት ለማደስ ይቅርታ እንደጠየቀና ሌሎች ሌሎችንም በውይይቱ ላይ እንደተከታተላችሁ ባለሙሉ ተስፋ ነን። አዲስ አልበሞችንም ከዚህ ይቅርታ በኋላ እንደሚያቀርብ ለህዝብ ገልጿል። እኛም መልካም እድል እንመኝለታለን። ንዋይ ደበበን ከሌሎች ዘፋኞች ለየት የሚያደርገው ግጥም ይጽፋል፣ የሙዚቃ ድርሰቶችን ይደርሳል፣ ዜማም ራሱ ነው የሚሰራው። ባጭሩ ንዋይ ደበበ ራሱን ችሎ የመዝፈንና ዜማዎችን የመስራት የማቀነባበር ልዩ ተሰጥኦ ያለውና ልዩ ድምፃዊ እንደሆነ በመላው ዓለም የሚገኙ ኢትዮጵያኖች የምናውቀው ነው። እንግዲህ በቀጣዮቹ ስራዎቹ መልካም እድል እንዲገጥመው እንመኝለታለን። ህዝብም ይቅርታ እንደሚያደርግለት ባለሙሉ ተስፋ ነን። አብራችሁን ስለቆያችሁ አመሰግናለሁ። መልካም ጊዜ በያላችሁበት ጤና ይስጥልኝ።